ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። የቻይናዋ መንኮራኩር ሩቅ ከተባለው የጨረቃ ክፍል ናሙና ይዛ ወደ መሬት ጉዞ ጀመረች። ቻን 6 የተባለችው የቻይና መንኮራኩር ሩብ ከተባለው የጨረቃ ክፍል lunar rocks ወይንም የድንጋይ ናሙናዎችን ይዛ ወደ መሬት ጉዞ መጀመሯን የቻይና ብሔራዊ የስፔስ ኤጀንሲ አስታውቋል። በሰላም ትገባ ይሆን? መንገድ ላይ እንደ ሰርጂዮ ራሞስ intercept ከሚያደርግ ተከላካይ ሚሳይል ይሰውርሽ ብለናል። ጨረቃን ራሷን ብቻ እንዳታመጧት ነው የምፈራው። ያ የሆነ ቀን ስንት የፍቅር ታሪክና ግጥም ገደል እንደሚገባ አስቡት። ትንሽ ቆይተው ደግሞ እስቲ ሩዝ ነገርም እንላክና ይብቀል ብለው ማሰባቸው ደግሞ አይቀርም። መላክ የለመደ እኮ ባዶ እጅ ሲሄድ ይደብረዋል መቼም እመኑኝ። እኛ ግን ወደፊት ከእግራችን በታች ከሚያደናቅፈን ድንጋይ በላይ ከሰማይ ወርዶ አናታችንን የሚለን ድንጋይ መፍራት ነው። ማልዲቭስ በጋዛ ጦርነት ምክንያት የእስራኤል ፓስፖርት የያዙ ሰዎችን ወደ ሀገሯ እንዳይገቡ አገደች። ማልዲቭ ማልዲቭ ማልዲቭስ። እኛ እኮ ምን የዓለም ዋንጫ ላይ ካልተሳተፉ የዓለም ሀገራትን አናውቅም። እስራኤላውያን እንግዲህ በዚህ ወቅት ከእስራኤል ውጪ ደህንነታቸው እንደተጠበቀ የሚሰማቸው ቦታ ያለ አይመስለኝም ከስራቸው አንጻር። እኔ በበኩሌ ደግሞ እስራኤላውያን ያለመታገት እንጂ የመዝናናት ስሜት ላይ ያሉ አይመስለኝም። በነጻ ትኬት ራሱ ማልዲቭስ መሄዳቸውን እጠራጠራለሁ። ጦርነት ፊቱን አዙሮ ወደ ማን ጋር እንደሚመጣ ማወቅ እየከበደ ስለሆነ መረዳዳት ቢኖር ሁሉም ቢተባበር የሚለውን ዘፈን እየዘፈንን እንግዲህ ተጠቂዎችን welcome ብንል ይሻለናል። ሩሲያ በፓሪስ ኦሎምፒክ ላይ የተሳሳተ መረጃ የመልቀቅ ዘመቻ መክፈቷን ማይክሮሶፍት ገለጸ። ማይክሮሶፍት እንዳለው ባለፈው ዓመት Storm 1679 የአይኦሲ አመራሮችን ለማንኳሰስ ያለመ ኦሎምፒክ ወድቋል የሚል ፊልም አዘጋጅቶ ነበረ። ማይክሮሶፍት ስራው ሩሲያን መሰለል ሆነ እንዴ? ለምን ሀብታቸው እንደቀነሰ አሁን ተገለጠልኝ። ኦሎምፒክ ኢትዮጵያውያን የሚያሸበርቁበት ስለሆነ እጅሽን ግን ባታስገቢ መልካም ነው። ለምንም ሳይሆን እንዳንተዛዘብ ነው ታዲያ። እናንተም ለእያንዳንዱ ውድድር ዩክሬንንና ዩክሬናውያንን መሸለም ካላቆማችሁ ሩሲያንም የጀመሩትን የሚያቆሙ አይመስለኝም። በቃ እንግዲህ ከዚህ በኋላ ኦሎምፒክ ላይ የሀገራቸውን ባንዲራ ከማውለብለባቸው በፊት ነጭ ባንዲራ ሰላማዊ ነኝ ብለው ማውለብለባቸው የማይቀር ነው። ኢትዮ የምግብና መጠጥ ፌስቲቫል ለመጀመሪያ ጊዜ ከሰኔ 5 እስከ 9 ቀን 2016 ዓ.ም በአዲስ አበባ ኤግዚቢሽን ማዕከል ለ5 ተከታታይ ቀናት ሊካሄድ ነው። ይህንን የምግብና መጠጥ ፌስቲቫል ለመታደም ለሚገቡ ጎብኚዎች መግቢያው በነፃ መሆኑን አዘጋጆቹ ገልጸዋል። በነፃ ምግብና መጠጥ ውሃ ውስጥ ደም ደፍቶ ሻርክ እንደመጥራት እኮ ነው። የሚቀር ሻርክ አይኖርም። የጠጣ ሰው ብቻ በአንድ እግሩ ቁም የሚባል የመሰላችሁ ሰዎች እዚህ ኤግዚቢሽን ላይ እያንዳንዳችሁ በአንድ እግር እንዴት መቆም እንደሚቻል እናያለን። ምክንያቱም እንኳን ለሁለተኛ እግር ለሁለተኛ ጉርሻ እንኳን ቦታ አይኖርማ። በዚህ ፕሮግራም ላይ እንግዲህ መጨፈላለቅና በቁንጣን መሞት እንዳይከሰት ቅድመ ጥንቃቄ ቢደረግ እላለሁ። በዚህ ኤግዚቢሽን ግን ሰዎች ከምግብና ከመጠጥ የቱን እንደሚያዘወትሩ ቢጣራልን። የተለያዩ ጭንብሎችን በመጠቀም መኖሪያ ቤት ሰብሮ በመግባትና በማስፈራራት የዘረፋ ተግባር ሲፈጽም የነበረው ግለሰብ በእስራት ተቀጣ። ምስኪን የእንጀራ ነገር ሆኖበት እኮ ነው እንጂማ ወዶ ነው ፈጣሪ የሚያስፈራ ፊት ሳይሰጠው ማስክ እየቀያየረ ለማስፈራራት የሚሞክረው። ከእንግዲህ በኋላ የህንድ ፊልም ሲጀምር በቤቱ እንዳይሞክሩት በሚል ማስጠንቀቂያ አይቻለሁ ሰምቻለሁ እስከሚሉ ድረስ ፊልሙን አለማስጀመር። Safe የሆንን እንግዲህ ቤታችንን እንኳን safe ካልሆንን ሰው በተሰበሰበበት ቦታ አንጥፈን መተኛት ነው እኮ ያለን አማራጭ። ሌባ ግን ልክ ቤታችን ገብቶ ለቤታችን ዕቃ የሚሰጠው ደረጃ ብንሰማው እንደው ቅር የሚለን አይመስለኝም። መዝረፉን ሳይጨምር ነው ታዲያ። መንግስት ከ2 ሚሊዮን በላይ አሽከርካሪዎችን በተለያዩ ምክንያቶች ቀጥተው ከ1.1 ቢሊዮን ብር በላይ ገቢ ያገኛል። እንደው እኔም መኪና በኖረኝና በቅጣት የቻልኩትን ለሀገሬ ባበረከትኩ።
ለነገሩ ያው ትራፊክ ትርፍ ጭኗል ያለ ታሪፍ ደግሞ ሊያስከፍለን ነው ብዬ ከገቢው ላይ የድርሻዬን አበረክታለሁ። ስለዚህ ሀገሩን የሚወድ ሽማግሌ፣ ሕፃን፣ ሴት፣ ወንድ፣ ውሻ፣ ድመትም ሳይቀር መንጃ ፍቃድ ማውጣት አለበት። ያው እንደዚህ ስኬታማ ማለቴ ትርፋማ ከሆንን ሁሉም ሰው በጥፋቱ ብቻ ሳይሆን የዜግነት ግዴታውን ለመወጣትም እንደሚቀጣ ይግባችሁ። እንዴ አንዳንዴ እንዲሁ መኪናውን ቆም አድርጎ ራሱ በዚህ ዓመት አልተቀጣሁም ቅጣኝ ማለት ያስፈልጋል። የዚህን ጥሩ ገቢ በማስመልከት ግን ከነዳጁ ነው ከታክሲው ታሪፍ ነው እንደው ቅናሽ የሚደረገው? ከበየትኛው ነው ተቋዳሽ የሚያደርጉን? ካልሆነም እንግዲህ ችግር የለውም። የዘንድሮ ብር ምን ቀልባለሁ ብላችሁ ነው እንደውም ይቅር። እስራኤል በጋዛ ምርኮኛ ከሆኑ ሰዎች መካከል ከአንድ ሶስተኛ በላይ የሚሆኑት መሞታቸውን አስታወቀች። ያው ሞት እንደ ሜትሮሎጂ ሪፖርት በየቀኑ የሚሰማበት ጊዜ ላይ መድረሳችን የእውነት በጣም ያሳዝናል። ታዲያ አሁንም የማቆም አዝማሚያ የላችሁም አይደል? ወይንስ ዜናውን እንደ ድል ነው የነገራችሁን? ተምታታብን እኮ። ከዚህ በላይ ምንድን ነው ቆይ የሚፈልጉት? ይሄ እኮ ጦርነት ተብሎ ከሚጠራውም በላይ አለፈ። ጀግንነትን ለማሳየት መጋጠም ካለባችሁ ጋር የሰላም አምባሳደር እንሆንላችሁ እያላችሁን የተዳከሙት ጋር መራወጥ ምን ይሉታል? አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ የምናደርግ ይሆናል። ጃፓን የሚያገቡ ዜጎቿን ለማበረታታት የመጠባበሻ መተግበሪያ ሰራች። በጃፓን በየዓመቱ ከሚወለዱ ህፃናት ይልቅ የሚሞቱት በእጥፍ ይበልጣሉ። እንደ ሀሳብ ግን ጃፓንዬ ወሊድ መቆጣጠሪያ መሸጥ የሞት ፍርድ ያስወስናል ብትይ ኖሮ ልጅ በልጅ ነበር የምትሆኙ። አይበለውና ጃፓን ደግሞ ጠንከር ያለ ጦርነት ቢገጥማት በማን ልትቋቋመው ነው? ወይንስ ጉዳዩን ሁላ በሽምግልና ልትይዘው? እመኚኝ ይኸውልሽ ሀገራት እኮ ጦርነት በሽምግልና የሚፈታ ቢሆን ኖሮ እንደዚህ ባልባከኑ ነበረ። ጦርነት የሚወዱትን ደግሞ አላልኩም። ስለ ትዳር ብቻ ግን እንዲያስቡ ከሚያደርጓቸው በቅድሚያ አንዳንድ የፍቅር ቃላቶችን ቢያስተምሯቸው ምናልባት እንግዲህ ያው እሱን ንቅ እያደረጋቸው የፍቅር ንግግራቸው ወደ ጸብ ተቀይሮ ይሆናል ብዬ ነው። ትዳር እንደዚህ እንደ ሰማይ የራቃቸው። በተጨማሪም ደግሞ ዜጎቻቸው ወደዚህ deport ቢያደርጓቸው ጃፓኗን ወድጄ እያሉ በፍቅራቸው ክንፍ ብሎ የሚያገቧቸው የእኛ ሀገር ወንዶችም አይጠፉም። አሁን እንግዲህ ሩጫው ጃፓኑን ወድጄ የሚለውን ዘፈን ለመስራት ነዋ።
እነዚህ ጃፓኖች በቃ ሰበብ እየፈለጉ ምን ያህል በቴክኖሎጂ እንደተራቀቁ ያሳዩናል አይደለ? በዚህ አይነትማ ጃፓኖች ይሄኔ ገና ሽማግሌ ሆኑ ልጃችሁን ለልጃችን የሚል መተግበሪያ፣ ቀጥሎም ደግሞ ጥሎሽ የሚጥል መተግበሪያ መስራታቸው አይቀርም። እኛ እንኳን እንደዚህ አይነት ነገር አያምረንም። አዎ እሳት የላሱ ደላሎቻችን ምን ሰርተው ይብሉ? አፍሪካ ግን ቆይ መቼ ነው እንደዚህ አይነት ነገር ውስጥ የምንገባው? እንደ አፍሪካ ማለት በፕሮግራም መውለድ ምናምን የምንችለው መቼ ነው? አንዳንዴ እኮ ገንፎ አማረኝ በሚል ተራ ምክንያት ሁሉ ሳንወልድ እንቀራለን ብላችሁ ነው። ወደፊት በቃ የሰው ቁጥራችን ካልቀነሰ በስተቀር ስንንቀሳቀስ እንደ መኪና በትራፊክ መብራት ሊሆን እኮ ነው። ሰው እኮ ለመጣበስ ደላሎች ጋር እንኳን መሄድ ትቷል። አንዳንዱ ቴሌግራም ላይ ይጣበሳል፣ አንዳንዱ በተሳሳተ ስልክ ይጣበሳል፣ አንዳንዱ እዛው ቤቱ በነገር ይጣበሳል። የጃፓንን ስራ እያደነቀን ግን መለዋወጫውን ማለቴ በተለያየ ቋንቋ ይሰራልን ለማለት ነው።
የቱርክ የፕላስቲክ ቀዶ ሕክምና ክሊኒክ በሰዎች የፊት ገጽታ ላይ የሚሰራው አስገራሚ ለውጥ መነጋገሪያ ሆኗል። ሰውን በድምፅ ካልሆነ መለየት የሚከብድበት ጊዜ እየመጣ ነው ወገን። በሜካፕ ሰውን መለየት ከብዶን ነበረ። አሁን ላይ ባጅ ካላደረግን ልንተላለፍም እንችላለን እያለን የምንቀላለዳት ነገር ልንኖራት ነው። በቃ መልከ ጥፉን በስም ይደግፉ የሚባል ነገር ሊቀር እኮ ነው። በ surgery ነዋ የሚደገፈው ቱርክ ሄዶ። ከዚህ በኋላ እንግዲህ ለቱርክ ሂያጅ ያለኝ አመለካከት በፎቶና ቪዲዮ የተደገፈ ነው። በተፈጥሮ ነው ብሎ ክችች የለም። በዚህ አያያዛችን ሁሉም ሰው ቆንጆ ሆኖ አስቀያሚ መሆን trend እንዳይሆን ፍሩ።
በጣም ብዙ አይነት ተአምራት አይታችሁ ሊሆን ይችላል። እንደዚህ አይነቱን ተአምር ግን ለማየት ዝግጁ አይደላችሁም። የዚህ ሰውዬ ለውጥ በቀላሉ ላስረዳችሁ። ቆይ አትደናገሩ። እርጅና መጣና ድቅና ለፊቴ ቶሎ አባረርኩት ሸጬ ኩላሊቴን አይነት ነገር ነው። ለውጡ ላይ ሰውየው ቢያንስ ከ2 አስርት ዓመታት በታች የሚመስል ሲሆን የተሸበሸበውን ቆዳ እንደ ወጣት ጥብቅ ያለ ሙሉ ፀጉርና ፍጹም የተቀረጸ አፍንጫ ይታይበታል።
ማይክል የተባለው ግለሰብ በኢንስታግራም ላይ በለጠፈው ፎቶ ላይ ጥሩ ሆኖ በመታየቱ አንዳንድ ተጠቃሚዎች ክሊኒኩ ምን አይነት ማሽን አስገብቶ ይሆን ብለው እንዲጠይቁ አድርጓቸዋል። ምንም አይነት ማሽን ይሁን በዚህ ወቅት ምድር ላይ ከተፈጠሩ ፈጠራዎች በጣም አስፈላጊው ነው። ምክንያቱም ሰው በአውሮፕላን ለመሄድ ብዙ ሺዎችን ሊከፍል ይችላል። ድጋሚ ወጣት ለመምሰልና ቆንጆ ለመሆን ግን ምንም ይከፍላል። ለዛ ነው ከየትኛውም ፈጠራ በላይ ነው እያልኩ ያለሁት። በፌስቡክ ተዋውቀው በአካል ሲገናኙ በድንገት ቀረ። ቱርክ ችግሩን ፈታዋለች። እውነትም ገንዘብ የማይገዛው ነገር የለም እናንተ።
ውድ እቃዎችንና ቦምቦችን ጨምሮ ቅንጡ እቃዎች ከሚገኙበት ሐይቅ ባልና ሚስቶቹ 100,000 ዶላር ግምት ያላቸው ውድ እቃዎችን አግኝተዋል። ፖሊስ በበኩሉ በሐይቁ ላይ የሚገኙ ንብረቶችን በነፃነት ለግል ጥቅም መዋል ይቻላል ሲል ፈቃድ ሰጥቷል። ምን ነው ግን የኛ ሐይቆች እንደዚህ መካን ሆኑ? ይኸው አሳ እንኳን እኮ መንፈቅ ጀምረዋል። በኤግዚቢትነት ይመዝገብ ብሎ አለመውረሱም ፖሊሱን ያስመሰግነዋል። ይሄ ዜና በወጣ በ20 ደቂቃ ውስጥ ከአሳ ያልተናነሰ የሰው ቁጥር ሐይቅ ውስጥ መገኘቱ ስለማይቀር እንግዲህ ተስፋ ቁረጡ፣ አታስቡት። ይህንን ሐይቅ ሐይቅ ማለት ራሱ ይከብደናል። እንደውም branch ና ሱፍ የለበሰ ሰራተኛ የለውም እንጂ ቆንጆ ባንክ ነው።
አንድ ባልና ሚስት በዚሁ የኒውዮርክ ሐይቅ ውስጥ በላኩት ማግኔት አማካኝነት 100,000 ዶላር ዋጋ ያላቸው ውድ ቁሳቁሶችን ማግኘታቸው ተገልጿል። ጀምስ ኬን እና ባርቢ አጉስቲኒ የተባሉ ጥንዶች ከሐይቅ ውስጥ ያገኙትን ንብረት ለፖሊስ ቢያስረክቡም የኒውዮርክ ፖሊስ ንብረቱ የሌላ ሰው መሆኑ ስላልተመዘገበ ለግል ጉዳያቸው እንዲጠቀሙት መልሶ ሰጥቷቸዋል ተብሏል። ምን አለፋችሁ የዓለማችን ግማሽ ሀብት እናንተ ሐይቅ ውስጥ ነው ያለው። እኛ ደግሞ መሬት ላይ በኩራት እየተራመድን ነው። ልላ የፈለኩት ነገር ገብቷችኋል አይደል? በመጀመሪያ ኑሯችንን ሐይቅ ላይ እናድርግ። እስከ መቼ?
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን subscribe ያላረጋችሁ ሰዎች subscribe እንድታደርጉ እንዲሁም ደግሞ like እና share ማድረጋችሁም እንዳይረሳ እያልን ምርትና አገልግሎትዎን ማስተዋወቅ ከፈለጉ ከታች በተቀመጡ ስልክ ቁጥሮች ላይ ይደውሉልን። ከጄሪ ጋር መልካም ቆይታ።
ነገ June 6 ወይም ግንቦት 29 ከሚከበሩ የአዘቦት በዓላት መካከል ግንባር ቀደሙ፣ wait for it፣ የጄሪ ልደት ነው። አመሰግናለሁ። ሁላችሁም happy birthday እያላችሁ thank you so much, thank you። በጣም አመሰግናለሁ ሁላችሁንም thank you። አዎ እንግዲህ ከዚህ በዓል ደግሞ በመቀጠል ድርብ በዓላት ሆነው የሚያልፉት National Fish and Chips Day ነው፣ ወይም ደግሞ ብሔራዊ የአሳና የቺፕስ ቀን ተከብሮ ያልፋል። ይህ በካሎሪ የተሞላ ምግብ በ19ኛው ክፍለ ዘመን መገባደጃ ላይ እንደተፈጠረ አንዳንድ መረጃዎች ይጠቁማሉ። እናም በዋና ዋና የህዝብ አደባባዮችና ጎዳናዎች ላይ አሳዎችና ችፕሶች መሸጥ እየተዘወተረ መጥቷል። ከዛም በኋላ አሁን ላይ ይህ ምግብ በዓለም ለመሰራጨትም በቅቷል። እኛ ሀገር ግን ወደፊት ተማሪዎቻችን በሀገርን እንወቅ ክበብ አማካኝነት እንደው ሊያዩት ከሚገባቸው ነገሮች አንዱ አሳ ነው። እንደ ሐይቃችንና እንደ ወንዞቻችን ብዛት እኮ አሳ አጥምደን አሳ እየበላን አይደለም። አሳ ከጠፋ ደግሞ አሳም እንግዲህ ለመኖር ውሃ አልተስማማኝም እያለ ነው። እንደው አንዳንዴማ አሳን ከመብላት ይልቅ እኮ አሳን የምናይበት አንድ አጋጣሚ ቢኖር አሳ ደም አለው ወይስ የለውም የሚል ክርክር ላይ ብቻ ሆኗል እኮ። የአሳ ኤክስፖርት እንግዲህ አሪፍ ዶላር እያመጣ ነው ስለተባለ ከዚህ በኋላ አሳር እንጂ አሳ የምንበላበት ቀን ሩቅ ነው የሚሆነው። እንግዲህ አዲሱ ትውልድም አሳ የዱር እንስሳ ይሁን የባህር እንስሳ ግራ ከመጋባቱ በፊት አሳ ጋብዙት ወይ ደግሞ አስጎብኙት። አሳ ያለምንም ክፍያ እየበላ ያለው ብቸኛ ፍጡር እኮ ሻርክ ብቻ ሆኗል። ታድሎ እንግዲህ። የአሳና የቺፕስ ቀን መከበር የጀመረው እንደ አውሮፓውያን አቆጣጠር በ2015 በዩናይትድ ኪንግደም በብሔራዊ የምግብ ዘይት አከፋፋዮች ማህበር NEODA አማካኝነት ለዘርፉ ግንዛቤ ለመፍጠር ታስቦ የተቋቋመ ሲሆን ከዛን ጊዜ ጀምሮ እያደገ መምጣቱ ይነገራል። ቺፕስን ስናነሳ ድሮ ድሮ ወጣቶች ቺፕስ እየበሉ ከፍቅረኞቻቸው ጋር walk እያደረጉ ምናምን ነበር። አሁን ላይ ገና ቺፕስ ሲባል ሰዎች የሚመጣላቸው ነገር ሰውነት ውስጥ የሚቀበረው microchip ነው። አስቡት። ይህ እንዳለ ሆኖ መንገድ ላይ የምንገዛቸው ቺፕሶች በጣም ትንሽ ከመሆናቸው የተነሳ ቺፕሱን በልተን ከምንጠቀመው ጥቅም ይልቅ መጠቅለያው ላይ ያለውን ጽሑፍ አንብበን የእውቀት ረሃባችንን ማስታገስ ይበልጣል። አሁን አሁን ላይ ግን እንደ ድሮ መንገድ ላይ ቺፕስ እያየን አይደለም። እርጥብ ቦታውን ይዞታል። ወይም ደግሞ ቺፕስ ከቀይ ቀይ ስር መሰራት ተጀምሯል። ስለዚህ በነገው ቀን ልደቴን በማስመልከት የትኛውን ቦታ ችፕስ እንዲሁም የትኛውን ቦታ አሳ መብላት ትችላላችሁ። ደግሞ ጄሪ ነች የምትከፍለው አሏችሁ። ጋብዙኝ እንጂ እናንተ። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። ቸንግ 6 የተባለችው የቻይና መንኮራኩር ሩብ ከተባለው የጨረቃ ክፍል lunar rocks ወይም የድንጋይ ናሙናዎችን ይዛ ወደ መሬት ጉዞ መጀመሯን የቻይና ብሔራዊ የ space agency አስታውቋል። ስለ ጉዳዩ ሰሚር አስተያየቱን እንዲሰጠን ደግሞ ወደዚህ ጠርተነዋል። ከዛ በፊት ግን ሰሚር እንኳን ደህና መጣ።
አመሰግናለሁ ጄሪ።
ሰሞኑን ይሞቃል አይደለም?
ይሞቃል ብቻ። እኔ እንዲሁ ቆዳዬ ወፍራም ነው። አሁን ደግሞ የፀሐዩ ሙቀት ሲጨምርበት እንዴት እንደምቋቋመው አላውቅም ብቻ።
ያው እንግዲህ በመጨረሻም ለተፈጥሮ የምንሰጠው ቦታ ዋጋ እያስከፈለን ይመስለኛል።
መሀል ፒያሳ ላይ ከወገባቸው በላይ ራቁታቸውን እየሄዱ ስታይ በቃ ሚያሚ ቢች ያለሽ ነው እኮ የሚመስልሽ።
አሀ፣ በሙቀቱ ምክንያት ማለት ነው።
ታዲያስ እኔ እኮ ጠፈርተኞችን እኮ አላምናቸውም። ምድር ላይ ሆኖ ማዕቀብ ይጥላሉ። ለምዶባቸው ብቻ እላይ ሆኖ ፀሐይዋን እንዳይጥሉብን እኮ ነው የምፈራው።
ለማንኛውም ወደ ዛሬው ነጥባችን ስንገባ የቻይና መንኮራኩር የድንጋይ ናሙና ይዞ እየመጣ ነው መባሉን እንዴት ታየዋለህ?
እኔ ግን ስጋት አለኝ። ይሄ ድንጋይ ምናልባት ከሺህ ዘመናት በፊት ቃየል አቤልን የገደለበት ድንጋይ ቢሆንስ?
እና ምን ችግር አለው እንዴ? ቢያንስ እነሱ ላይ ባንደርስ ድንጋዩ ላይ እኮ መድረሳችን የታሪክ ባለቤት ያደርገናል።
አይመስለኝም። ለማንኛውም ግን ያው የምልሽ የተለመደ ነው። ጨረቃ ላይ ወጥተው ምን ሊያመጡ እንደሚችሉ አውቃለሁ። ግን በቃ ድንጋዩን ለማምጣት እዛ ድረስ መሄድ አለባቸው ብዬ አላምንም። ለምን ስንት ድንጋይ በሞላበት ዓለም ድንጋይ ለማምጣት ብዙ ሺህ ማይል ርቀት መሄዷ ሀገሪቷ ራሱ ድንጋይ መሆኗን ያሳያል።
አንድን ሉዓላዊ ሀገር በዚህ ልክ መሳደብ አትችልም። እንዴ ምን ሆነሃል ሰሚር? እዚህ ጋር ቁረጡት።
No, no, no፣ አይሆንም፣ አይቆረጥም። እኔ ኃላፊነቱን ወስዳለሁ።
እሺ ጥሩ፣ ወደ ነጥባችን መመለስ እንችላለን።
እና መሬት ላይ ብዙ አይነት ድንጋይ አለ ልልሽ ነው።
ለምሳሌ ምን ምን?
ብዙ አይነት፣ ለምሳሌ ጥቁር ድንጋይ፣ በሃ ድንጋይ፣ የከበረ ድንጋይ እና ተራማጅ ድንጋይ ቅድም ያልኩሽ።
ቻይና ግን እንዴት ነው በየጊዜው አቋሟን የምታሳይበት መንገድ ግርም አይልህም?
በጣም እኔ ሁሌም የምቆጭበት ነገር ነው። ከቻይና ተሞክሮ መውሰድ አለብን። አንዳንድ ሰው እኮ ጨረቃ ላይ አረፈ ሲባል ጨረቃ ላይ ሞተ ብሎ የሚተረጉም ስንት space የማያውቅ ምስኪን አለ መሰለሽ።
እና
እና እንደ ቻይና ናሙና ባንችል እስኪ በሳሙና እንጀምር። አይታወቅም እኮ የሰው ልጅ መነሻው። እኔ ጄሪ discourage ለማድረግ አይደለም፣ ግን በቃ ሁሌም ጥሩ ነገር መሰራት አለበት ከሚል ቁጭት ተነሳስቼ ነው እንደዚህ መሆነው።
አውቃለሁ ሰሚር፣ አውቃለሁ። ምናልባት ከዚህ በፊት የቻይና space agency mission እክል ገጥሞታል ተብሎ ይታሰብ ይሆን?
ከሞላ ጎደል መንኮራኩሯ ጉዞ ጀምራለች። ምናልባት መንኮራኩሯ ከቻይና ውጪ ዚምባብዌ ካላረፈች በስተቀር mission ኑ እንደሚሳካ እምነት አለኝ። መልካም ምኞቴንም ልገልጽ እወዳለሁ።
በመጨረሻ የምትለው ነገር ካለ?
መቼም እኛ ምድር ላይ ያለው ድንጋይ ካላለቀ ወደ space አንወጣም ብለናል። እንግዲህ ለራሳችን መልካም እድል፣ መልካም እድል።
እንግዲህ ባለችን ሰዓት ስለ መንኮራኩር ትንሽ አወራን። ስለነበረን ጊዜ በጣም አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን ከሰሚር ጋር ጥሩ ጊዜ ነበረን። መልካም ጊዜ።
117፣ 118፣ 119፣ አቤት አቤት አቤት፣ 120፣ 121፣ 122፣ አቤት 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 የጡንቻ አቤት አቤት፣ 123፣ 124፣ አቤት አቤት፣ እስኪ አቤት አቤት።
እህ ስንት ተሰራ?
Infinity በይው። ይገርምሻል፣ ከስፖርቱ በላይ ምን እንደከበደኝ ታውቂያለሽ? መቁጠሩ።
አይ ምንም አትይም፣ ጥሩ ላይ ነሽ።
እዩ፣ እድር ቦታ ከዚህ በኋላ አንድ ሰው እነፋፋለሁ ቢል ይው ንድፍ ንድፍ ጥብስ ጥብስ ነው የማደርገው።
አይ እኔ እንኳን ስፖርት የምሰራው ለ shape ኤ ነው እንጂ ለጸብ አይደለም።
ኧረ እባክሽ አታስቂኝ። እንዲህ ፔንታጎን መስለሽ አንቺ ማሸንቀጥ በጣም ይከብዳል። እኔ የምለው የአይምሮ ነው እንዲህ የምትሰሪው?
ያንቺንስ ማን ያወራልሽ?
ማ እኔ? ስሚ pack ላሳይሽ እንዴ? ከሆዴ አልፎ እኮ በጀርባዬ ራሱ ጀምሯል።
በግርፊያ ነው።
ዝም በይ እባክሽ። እንደው ምንም ለውጥ እንኳን አታሳይም እንዴ? ይኸው ስፖርት መስራት ከጀመርን እኮ ድፍን አንድ ቀን ሞላ።
በይ በይ አትልከፊኝ፣ ስፖርት ልስራበት።
ስሚማ አብረን ብንሄድ ሰዎች ግን ምን ሊሉን እንደሚችሉ ታውቂያለሽ? የጾምና የፍስክ ጡንቻ ነው የሚሉን።
በይ አንቺም ታወሪያለሽ እንዴ? ገንፎ እንኳን ስታገነፊ ማማሳይ ላይ ተንጠልጥለሽ የምትቀሪ ሴት።
ክፉ አነጋገር አስካለች። እናትዬ ነው የምልሽ፣ በአንድ ቦክስ ግንባርሽን ነው ማፈራርስልሽ። እንዴ ነችና።
እሺ አሁን ተይኝና ስፖርታችንን እንቀጥቅጥ።
እሱ ነው የሚሻልሽ።
እሺ አሁን ደግሞ ከፍ ዝቅ እንስራ።
የአባቴ አምላክ ስኳርሽን ከፍ ዝቅ ያድርገው። አንቺ ከፍ ዝቅ አይባልም፣ squat ነው የሚባለው።
Squat፣ ይቅርታ።
በያው ወደ ስራ። አንድ፣ ሁለት፣ ሶስት፣ ጎበዝ። አራት፣ አምስት። ስሚ ጠንክረሽ ብትሰሪ ይሻልሻል። ቢያንስ ቢያንስ ጡንቻ እንኳን ባታወጪ የዛን የሰካራም ባልሽን ዱላ እንድትቋቋም ይረዳሻል።
ወሬ አለብሽ። ይልቅ የሆነ ሙዚቃ ነገር ክፈቺ። በባዶ ነው እንዴ የምንሰራው?
ራስሽን ቅንጡ ነገር አታስለምጂው። እኔ በሀዘን እንጉርጉሮ ስፖርት ሰራ እንደነበር ታውቂያለሽ?
አይ አላውቅም።
የማንን ልክፈት?
የቦብን ክፈች።
እንዴ የሬጌ ዘፈን ለስፖርት አይሆንም።
እሺ ተነሳ ተራመድ ክንድህን አበርታ የሚለውን ዘፈን ክፈች።
ጭራሽ የሶሻሊስት ዘፈን አስከፍተሽ መንግስቱ ኃይለማርያም በትዝታ ከዙምባቤ ድረስ ታስቦ ይምጣብኝ።
ምን ችግር አለው?
ኦ በቤት ስነ ስርዓት እንዴ! ካርል ማርክስን ከሞት የሚያስነሳ ዘፈን ክፈች ትይኛለሽ እንዴ? ሆ
በቃ የማይክል ጃክሰን እናርጊው። ቢቻል ቢቻል ከሞተ በኋላ የዘፈነውን ብከፍቺው።
ከሞተ በኋላ፣ ከሞተ በኋላ። ከሞተ በኋላ።
አዎ።
ከሞተ በኋላ። ይቅርታ ጓደኛዬ፣ ከሞተ በኋላ የዘፈነውን ዘፈን ለመስማት የግድ እሱ ጋር መሄድ አለብሽ።
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በፕሮግራማችን ላይ ምርትና አገልግሎቱን ማስተዋወቅ ከፈለጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።